ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ሰሞኑ ትንሽ ጠፍቻለሁ። ትንሽ busy ሆኜ ነው እንደምታውቁት፣ ወደ ሀገር ምናምን ነገር ለመግባት፣ ነገር ግን እመጣለሁ እንዳላችሁኝ የጠየቃችሁኝ ነገሮች ወደ ገበያ እየወጣሁኝ ያለውን ነገር እንደማሳያችሁ ቃሌ ነው። እመጣለሁኝ። ሰሞኑ ስላልተመቻቸልኝ ነው ቪዲዮ ለመስራት እና እወጣለሁኝ፣ እሰራለሁ፣ እመጣላችኋለሁ ማለት ነው። ነገር ግን ዛሬ አንገብጋቢ ጉዳይ ስለገጠመኝ ነው ወደዚህ የመጣሁት። በምንድን ነው፣ ምንድን ነው፣ ለምንድን ነው አንገብጋቢ የሆነው ጉዳይ ምንድን ነው ለምትሉኝ ልንገራችሁ። ሰሞኑ እንግዲህ social media ላይ የምናውቃቸው ዮኒ ማኛ፣ ጂጂ ኪያ እና አሽሩካ ጦርነት ላይ ይገኛሉ ማለት ነው። ታውቃላችሁ አይደለ? ጦርነት ላይ እንዳሉ። አዎ፣ ያልሰማለ እንዲህ? ኧረ ሰምታችኋል። አዎ። እና ትላንትና የአሽሩካን ቪዲዮ እያየው ነበረ እና አሽሩካ ምንድን ነው ያለው? የዮኒ ማኛን ቪዲዮ እንዳይታይበት ሪሙቭ አስደርጌበታለሁ ብሎ ነበረ። የት? ጣሊያን አካባቢ ማለት ነው። ነገር ግን እሱ እንዳለው ጣሊያን አካባቢ ብቻ ሳይሆን ሪሙቭድ እንዲደረግበት እንዳይታይ ያደረገው ጭራሽ የዩቲዩብ ቻናሉን አዘግቶታል ነው። ማታ ዮኒ interview ተደርጎ ነበረ እንትና ጋር፣ ሄለን ጋር። እንዳዳመጥኩት ከሆነ ዮኒ ተዘግቶብኛል ነው ያለው። አሽሩካ ለምን እኛን አድማጮቹን መዋሸት እንደፈለገ፣ እኛን ተከታዮቹን መዋሸት እንደፈለገ አልገባኝም። አሽሩካን ወደዋለሁ፣ አከብረዋለሁኝ፣ ስራዎቹንም አያለው፣ ፈታ ያደርጋሉ፣ ዘና ያደርገኛል፣ አየዋለሁኝ። በዛው ልክ ደግሞ ዮኒንም አያለው ማለት ነው። ዮኒ ስድቦቹን፣ ጨዋታዎቹን፣ ምርቃቶቹን፣ ሁሉን ነገር የዮኒን እከታተላለሁ። ዮኒ ማለት ዛሬ አይደለም የምናውቀው፣ በጣም ረጅም ዓመት ነው ዮኒን ስናውቀው። Social media ላይ አንደኛ ዮኒን ነው እኔ በራሴ የማውቀው። እርግጠኛ ነኝ ብዙዎቻችሁ social media ላይ አንደኛ ወጥቶ ያየነው ወይንም social media ላይ ሲንቀሳቀስ የነበረው ዮኒ ነበረ። እንግዲህ እሱ እንደተናገረው ከሆነ የ social media ላይ ወደ 16 ዓመት ምናምን እንደሆነው ተናግሯል። እኔ ሳቀው ዮኒ ግን 5 ዓመት 4 ዓመት አካባቢ ነው ዮኒን ሳቀው እና ዮኒን አከብረዋለሁ፣ ጨዋታዎቹን እወድለታለሁ። ስድቦቹም በቃ ቢሳደብም ማለት ለምደነዋል። አብዛኞቻችን የዮኒ ስድብ፣ የዮኒ ፉገራዎች ምናምን ሁላችንም adapt አድርገነዋል ብዬ አስባለሁ። ምናልባት ይህንን ሀሳብ የምትቃወሙ ትኖሩ ይሆናል። እንደኔ ግን ሁሉ ነገሩን ለምደነዋል። ዮኒ ጥፋት ያጠፋል አያጠፋም አይደለም፣ በሃይማኖት ይመጣል አንዳንዴ። እንደውም በአሁኑ ሰዓት ተሻሽሏል ብዬ አስባለሁ። በፊት በፊት በሃይማኖት አንዴ ሙስሊሙ እየሆነ፣ አንዴ ክርስቲያን፣ አንዴ ጴንጤ እየሆነ ምናምን ምናምን ነበር። በአሁኑ ሰዓት ግን ይሄ ነገር የለም። ይህን ያህል እነዚህ ነገሮችን ቢያደርግም፣ በጣም ብዙ ጥፋቶችን ቢያጠፋ ዮኒ ለጥፋቶቹ ይቅርታ ይጠይቃል። ሲቀጥል ደግሞ አንዳንዴ ከምንሰራቸው መጥፎ ስራዎች መልካም ስራዎች የሚያመዝኑበት አጋጣሚዎች አሉ። ዮኒ አሁን ቢሳደብ ምን ቢል ምናምን በዛው ልክ ደግሞ ከሚሰራውና ከሚያገኘው ነገር ለተቸገሩ ሰዎች share ያደርጋል፣ ለተቸገሩ ሰዎች ያካፍላል። ዮኒ በቅርብ እንደምናውቀው አምስት ልጆች፣ ወላጆቻቸውን ያጡ አምስት ልጆች አይታቸዋል። እነሱን ረድቷል። በቅርብ እንኳን የምናውቃቸው ማለት ነው። እንትና ብሬክስ ሀበሻ አገር ገብቶ መኪና ምናምን ነገር መግዣ አይታቸዋል። GoFundMe ተከፍቶ እሱንም ረድቷል። ብዙ ብዙ እንደዚህ ዘርዝሬ የማልጨርሳቸው ብዙ ዮኒ የረዳቸው ሰዎች አሉ። ከሚሰራቸው መጥፎ ስራዎች መልካም ስራዎች የሰራቸው በጣም በአብዛኞቹ አሉ። እና አንዳንደኛ ሰዎች ስንባል ትንሽ ጥፋታችንን ነው የምናየው። መልካም ስራ የፈለገው ብዙ መልካም ስራዎችን ብንሰራ ለምን እንደሆነ አላውቅም፣ ከእኔም ጭምር የሆነ ሰው ትንሽ የስህተት ሲሰራ ለዛ ሰው የነበረን ነገር በጣም እሱ ላይ መጥፎ ነገሮችን የማድረግ እንትን አለን እና ይሄ የብዙዎቻችንን ባህሪም ይመስለኛል እና ግን መሆን ያልነበረበትም። አሽሩካ እንግዲህ እሱ ያለው ምንድን ነው? በጣሊያን አካባቢ እንዳይታይበት ነው አድርጌበታል ያለው። ነገር ግን እውነቱ ያ አይደለም። የዮኒ ማኛ ዩቲዩብ ቻናል አዘግቶበታል ማለት ነው። እንትና አሽሩካ ለምን እኛን አድማጮቹን መዋሸት እንደፈለገ ባይገባኝም፣ ነገር ግን ማታ እንደነገርኳችሁ እንትና ጋር interview ተደርጎ ነበረ፣ ተዘግቶበታል። የዩቲዩብ ቻናሉ ተዘግቶበታል። አሽሩካ በፍጹም ካንተ ይህንን አንጠብቅም ነበር። በጣም ብዙ የሚዘጋባቸው ሰዎች አሉ። ማለት ግደለው፣ ቁረጠው፣ ፍለጠው የሚሉት አሉ። በመጀመሪያ ደረጃ እንደውም ማዘጋት ከነበረብህ የእነሱን የነሱ ነበር። እኔ ስም መጥራት አልፈልግም። የነሱን የነሱ ነበር ማዘጋት የነበረብህ። ግን የዮኒ የዩቲዩብ ቻናል መዘጋቱ የእውነት እንደኔ ተገቢ አይደለም ያደረግከው አሽሩካ፣ ተገቢ ነገር አይደለም ያደረግከው። በእርግጥ ዮኒ እንደተናገረው ከሆነ ከ5 ቀን በኋላ እንደሚከፈትለት ተናግሯል። ባይከፈትለት እንኳን እኮ ዮኒ ሌላ አዲስ የዩቲዩብ ቻናል መክፈት ይችላል እኮ። እሱን የሚወደው፣ ዮኒን የሚወደው፣ ከዮኒ ጋር የዮኒን ጨዋታ የሚናፍቀው፣ የዮኒ ስድብ፣ የዮኒ ሁሉ ነገር የሚናፍቀው ሰው መልሶ subscribe ያደርገዋል። ፈልጎ ዮኒ ፈልጎ መጥቶ እኛ ራሳችን፣ እኔ በራሴ ዮኒን ፈልጌ ነው እንትን ላይ like ያደረግኩት ፌስቡክ ላይ ለምሳሌ ዩቲዩብ ላይ subscribe ያደረጉት አድርጉኝ ምናምን ብሎ ለምኖ ምናምን አያውቅም፣ ብሎም አያውቅም፣ ለምኖ አያውቅም። ራሳችንን ምክንያቱም ጨዋታው ይናፍቀናል። ብዙ ስድቦች ቢኖሩትም ጨዋታው ይናፍቀናል። እዚህ ጋር ደግሞ ስድብ ስድብ ስለ ሃይማኖት ስለሆነ ነገር በሚያወሩ ሰዓት አለማየት እኮ እንችላለን። ማለት ያ ሰው የማይመቸው ከሆነ ሰው አለማየት፣ የዩቲዩብ ቻናልን የሚያህለው ነገር ለብዙ ጊዜ የሰራበትን ዩቲዩብ ቻናል ከማዘጋት የማይመቸንን ነገር አለማየት። ማንኛውም ሰው እኮ የማይፈልገውን ነገር ማየት የለበትም፣ የማየትም ግዴታ የለበትም። ስልካችን ራሳችንን አይደለ እንዲህ ከፍተን የምንሄደው? እነሱ እኮ ጎትተው መጥተው ጎትተው ወስደውን አይደለም የሚያዩ፣ ማለት እንድናይ የሚያደርጉን፣ በራሳችን ሰዓት ነው ሄደን የምናየው አይደለ? የማይመቸን ከሆነ የአንድ ሰው እንትን አለማየት እንደ ራሴ መፍትሄ የሚሆነው ያ ነው እላለሁኝ። እንዴት አድርገን ነው አለማየት የምንችለው? እኛ ሳንፈልጋቸው ዩቲዩብ ቻናል ላይ ስንገባ፣ ዩቲዩብ ላይ ስንገባ ፊት ለፊት ገጭ ይሉብናል። ፌስቡክ ላይ ስንገባ ፊት ለፊት ገጭ ይሉብናል። እና ምን ላድርጋቸው? እንዴት አድርገን ነው አለማየት የምንችለው ቲጂ ብላችሁ ለምትጠይቁኝ አድማጮቼ ማለት ነው፣ block የሚባል ነገር አለ። ዩቲዩብ ላይ ስትገቡ ከፊት ለፊት ገጭ የሚልባችሁ ከሆነ ሁለተኛ ገጭ እንዳይልባችሁ ገብታችሁ block ታደርጉታላችሁ ማለት ነው። አሁንም ፌስቡክ ላይ ትሄዱና ማንንም፣ በነገራችን ላይ ማየት የማትፈልጉትን ሰው ነው የምላችሁ፣ እኔን አይደለም። እኔንማ እዩኝ እንዲህ ኧረ ተመልከቱኝ እላችሁ ነው። ማየት የማትፈልጉትን፣ መስማት፣ ድምፁን መስማት የማትፈልጉትን ማለት አሁንም ፌስቡክ ላይ ትሄዱና እንዳልኳችሁ block ታደርጉታላችሁ። ከዛ ሁለተኛ እናንተ አካባቢ ድርሽ አይልም ማለት ነው። ለማንኛውም ጓደኞቼ ለጨዋታው ድምቀት ነው ማለት ነው። ዮኒን በጣም ወደዋለሁ፣ በጣም አከብረዋለሁ። በጣም መልካም ሰው ነህ። እድሜክን ያርዝምልን ዮኒ። በጥሩ ጥሩ ከዚህ በኋላም በተሻሉ በመልካም መልካም በሆኑ ስራዎች እንደምትመጣ ተስፋ አደርጋለሁ። ተስፋ አለኝ። አታደርጉም እንዴ ተመልካቾቼ? ኧረ ታደርጋላችሁ እናንተም። እና ረጅሙን እድሜ እመኛለሁኝ። አሽሩካንም እንግዲህ ነግራችኋለሁ። እሱንም አድናቂው ነኝ፣ የአሽሩካም አድናቂ ነኝ እና ለአንተም ረጅም እድሜ ተመኝቻለሁ። ያው ጥሩ ስራ አልሰራህም ዮኒ ላይ፣ ያው በጥፋትህ እርግጠኛ ነኝ ይቅርታ እንደምትጠይቀው ዮኒን። እናንተም ደግሞ ዩቲዩበሮች፣ የዩቲዩብ ጡረተኞች እባካችሁን ዝም ብላችሁ አታሽቃብጡ። አዎ እውነቴን ነው፣ አታሽቃብጡ። እስቲ እናንተ እውነት ጎበዞች ከሆናችሁ፣ መልካም ሰዎች ከሆናችሁ፣ አላችሁ መልካም ሰዎች ዩቲዩብ ላይ ማለት ነው። መልካም መልካም ሰዎች አላችሁ እና እናንተ እስቲ ባካችሁን ዮኒን ይቅርታ እንዲጠይቀው አድርጉት አሽሩካን። ከዛ በኋላ አስታርቀዋቸው። የዩቲዩብ ጸብ ጥሩ አይደለም፣ ወደ መልካም ነገር አያመራም። እልህ ከተጋቡ ማለት ነው። ዮኒ በእርግጥ መልካም ሰው ነው እንደነገርኳችሁ ዮኒ ተናግሯል። እኔ የእሱን ማዘጋት ከፈለግኩኝ እኔ አዘጋለሁ፣ ግን እኔ መብርሃንን ብሎ ምሎ ሁላ ነው የተናገረው። እኔ አላደርገውም፣ ሪፖርት ምናምን እሱ ላይ መቼም አላደርግም። እኔ የፈለገው መጥፎ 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 እንኳን ብሆን እንደዚህ አይነት ነገር ከዚህ በፊትም አድርጌም አላቅም፣ ወደፊትም አላደርግም ብሎ ድምድም አድርጎታል ማለት ነው ዮኒ። ዮኒ መልካም ሰዋችን ኑርልን፣ እድሜና ጤና ይስጥ። በድጋሚ አድማጭ ተመልካቾቼ ስላዳመጣችሁኝ እስካሁን ድረስ አብራችሁኝ ስለነበራችሁ ከልብ አመሰግናለሁኝ። እንግዲህ በቀጣይ ቪዲዮ እነዛ ባላችሁኝ በጠየቃችሁኝ ቪዲዮ እስክመጣ ድረስ መልካም ጊዜ። ቻው።